አባቶቻችንና ወንድሞቻችን ጌታ ለእኛም ለእነሱ ሕይወቱን ጤንነቱን ሰጥቶ በጎ ነገርን ያደርግ ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሳሃለነ።
በባሕር በየብስ በወንዝ በሸለቆ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችን ወንድሞቻችን ጌታ በቀና መንገድ መርቶ በሰላም በደስታ ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሣሃለነ።
በእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወንዞች፣ በዓለም ሁሉ ፍሬን ስለምታፈራ ዛፍ ሁሉ ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለፍጻሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሣሃለነ።
አምላካችን ክርስቶስ በገዢዎችና በፈራጆች ሁሉ ፊት ይቅርታና ምሕረትን እንዲሰጠን ልቡናቸውንም ሁልጊዜ በቸርነቱ እንዲያራራልን ኃጢአታችንን ያስተሰርይ ዘንድ ጸልዩ።
እግዚኦ ተሣሃለነ።
ስለ ሀገራችን ኢትዮጵያ፣ ስለ አስተዳዳሪዎቿና
ጾመ ፍልሰታ ከነሐሴ 1 እስከ ነሐሴ 14 ቀን የእመቤታችን ዕረፍት ትንሣኤና ዕርገቷ የሚታሰብበት ወቅት ነው። በዚህ ወቅት ምዕመናን በጾም በጸሎት ተወስነው የልጇን ቸርነት የድንግልን አማላጅነት ይማጸናሉ። ሁሉም እንደሚደረግላቸውም ያምናሉ። የሱባኤው ወቅት ሲፈጸም በእውነት ተነስታለች ብለው በደስታ የጾሙን ወቅት ይፈጽማሉ። የእመቤታችን ቅድስት ድንግል ማርያምን ሞትና ትንሣኤ ነገረ ማርያም፣ ስንክሳርና ታምረ ማርያም እንደሚያስረዱት ጥር 21 ቀን አርፋለች። ሞቷ የሚያስደንቅ መሆኑን ታላቁ የቤተ ክርስቲያን አባት ቅዱስ ያሬድ ሞት ለማናቸውም ሰው ሁሉ የተገባ ነው፣ የማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል። ቅዱሳን ሐዋርያት የእመቤታችንን የከበረ ስጋዋን ገንዘውና ከፍነው ለማሳረፍ ወደ ጌቴሰማኒ መካነ እረፍት ወይንም መካነ መቃብር ቦታ ይዘው ሲሄዱ አይሁድ በቅንዓት መንፈስ ተነሳስተው ቀድሞ ልጇ በሶስተኛው ቀን ከሙታን ተነሳ፣ በ40ኛው ቀን ወደ ሰማይ አረገ፣ እንደገናም ተመልሶ ይህንን ዓለም ለማሳለፍ ይመጣል እያሉ ሲያውኩን ይኖራሉ። አሁን ደግሞ እሷም እንደ ልጇ ተነሳች አረገች እያሉ ሲያውኩን ሊኖሩ አይደለምን? ኑ ተሰባሰቡና ስጋዋን በእሳት እናቃጥላት ብለው ተማክረው ወጡ። ታውፋንያ የሚባል አይሁዳዊ የከበረ ስጋዋን የተሸከሙትን አህበር ወይንም የአልጋ ሸንኮር በድፍረት ያዘ። የእግዚአብሔር መልአክ በእሳት ሰይፍ ሁለት እጆቹን ቆረጣቸው። እጆቹ ተንጠልጥለው ከቆዩ በኋላ በእውነት የአምላክ እናት ናት በማለት ስላመነ እጆቹ ተመልሰው እንደነበሩ ሆነውለታል ይላል ዝክሯ። ከዚህ በኋላ መልአከ እግዚአብሔር የእመቤታችንን የከበረ ስጋ ከሐዋርያው ዮሐንስ ጋር ነጥቆ ወስዶ በገነት ከአጸደ ሕይወት ስር አስቀመጠው። ቅዱስ ዮሐንስም ከጥቂት ጊዜ በኋላ ወደ ሐዋርያት ሲመጣ የእመቤታችንን የከበረ ስጋ በገነት መኖሩን ነገራቸው። ሐዋርያትም የእመቤታችንን የከበረ ስጋ አግኝተው ለመቅበር በነበራቸው ምኞትና ጉጉት ዮሐንስ አይቶ እኛ እንዴት ሳናይ እንቀራለን? ብንጠየቅስ ምን እንመልሳለን? በማለት በነሐሴ 1 ቀን ሱባኤ ጀምረው ሲጾሙና ሲጸልዩ ከሰነበቱ በኋላ በ14 በሁለተኛው ሱባኤ መጨረሻ ጌታችን የእመቤታችንን ትኩስ የከበረ ስጋ አምጥቶ ስለሰጣቸው በታላቅ ዝማሬ በውዳሴ ወስደው ቀድሞ የተዘጋጀው መካነ ዕረፍት በጌቴሰማኒ ቀበሯት። የእመቤታችን የቀብር ስነ ስርዓት በተፈጸመ ጊዜ ከ12ቱ ሐዋርያት አንዱ የሆነው ቅዱስ ቶማስ አልነበረም። ከሀገረ ስብከቱ በደመና ተጭኖ ወደ ኢየሩሳሌም ሲመጣም እመቤታችን በተቀበረች በሶስተኛው ቀን እንደ ልጇ ትንሣኤ ተነስታ ስታርግ ያገኛታል። ቀድሞ የልጅሽን አሁን ደግሞ የአንቺን ትንሣኤ ሳላይ ቀረሁ ብሎ ቢያዝን እመቤታችን ከሱ በቀር ሌሎች ሐዋርያት ትንሣኤዋን እንዳላዩ ነግራው ቅዱስ ቶማስን አጽናናቸው። ሄዶም ለሐዋርያት የሆነውን ሁሉ እንዲነግራቸው አዛው ለምልክት የሆነው ዘንድ የተገነዘችበትን ሰበኗን ሰጥታው ወደ ሰማይ አርጋለች። ቅዱስ ቶማስም ሐዋርያት ወዳሉበት ኢየሩሳሌም በደረሰ ጊዜ የእመቤታችን ነገር እንዴት ሆነ ብሎ ቢጠይቃቸው እመቤታችንን እኮ ቀበርናት ብለው ነገሩት። እርሱም አውቆ ሚስጥሩን ደብቆ አይደረግም፣ ሞት በጥር በነሐሴ መቃብር እንደምን ይሆናል አላቸው። ቅዱስ ጴጥሮስ አንተ መጠራጠር ልማድህ ነው፣ ቀድሞ የጌታን ትንሣኤ ተጠራጠርክ፣ አሁንም አታምንም ብሎ የእመቤታችንን መካነ መቃብር ሊያሳዩት ይዘውት ሄዱ። መቃብሩን ቢከፍቱ የእመቤታችንን የከበረ ሥጋ አጡት፣ ደነገጡም። በዚህ ጊዜ ቅዱስ ቶማስ አታምኑኝም ብዬ ነው እንጂ እመቤታችንስ ተነስታ አድርጋለች ብሎ የሆነውን ሁሉ ተረከላቸው። ከዛም ምልክት እንዲሆን የሰጠችውን ሰበኗን አሳያቸው። እነሱም ማረጓን አምነው ሰበኗን ለበረከት ከተከፋፈሉ በኋላ ወደየአህጉረ ስብከታቸው ሄዱ። በየሀገረ ስብከታቸውም ሕሙማንን ሲፈውሱበትና ገቢረ ተአምር ሲያደርጉበት ኖረዋል። በዓመቱ ትንሣኤሽን ቶማስ አይቶ እንዴት ይቅርብን ብለው ነሐሴ 1 ቀን ጀምሮ ሱባኤ ገቡ። በሱባኤው መጨረሻ ነሐሴ 16 ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የለመኑትን ልመና ተቀብሎ እመቤታችንን መንበር፣ ቅዱስ ጴጥሮስን ንፍቀ ወይንም ረዳት ቄስ፣ ቅዱስ እስጢፋኖስን ገባሬ ሰናይ ወይንም ዋና ዲያቆን አድርጎ ቀድሶ አቅርቧቸዋል። ከዚህ በኋላ እመቤታችንን ሐዋርያት በግልጽ ትንሣኤዋ እርገቷን እያዩት ከጌታችን ጋር በክብር በይባቤና በመዝሙር ወደ ሰማይ አድርጋለች። ቅዱስ ያሬድ በመዝሙሩ እመቤታችን ድንግል ማርያም ከምድር ወደ ሰማይ አረገች፣ በሰማይም ከልጇ ጋር በአብና በመንፈስ ቅዱስ ቀኝ ተቀመጠች። ቅድስት ድንግል ማርያም ትንሣኤ የክብርና የሕይወት ትንሣኤ ሲሆን ሁለተኛው ሞትን አያስከትልም። ትንሣኤ ዘጉባኤንም አይጠብቅም። መድኃኒታችን ኢየሱስ ክርስቶስ የትንሣኤያችን የበኩር ሆኖ በሞተ በሦስተኛው ቀን ተነስቷል። እናቱ እመቤታችንም በልጇ ስልጣን እንደ ልጇ ትንሣኤ በሦስተኛው ቀን ተነስታ ትንሣኤ ዘጉባኤን ሳትጠብቅ በክብር አርጋለች። እንደዚህ ያለውን ትንሣኤ ከእርሷ በቀር ሌሎች ቅዱሳን ወይንም ነቢያትና ሐዋርያት አላገኙትም። በዚህም ሁኔታ የቅድስት ድንግል ማርያም ትንሣኤ ከማናቸውም ትንሣኤ ልዩ ሆኖ እናገኘዋለን። ይህም ትንሣኤ ዘላለማዊ ከሆነ ከዳግም ሞተ ሥጋ ነፃ የሆነ ትንሣኤ ነው። ስለ ቅድስት ድንግል ማርያም ከመቃብር መነሳት ነሐሴ 16 ቀን የሚነበበው መጽሐፈ ስንክሳር እንደሚያስረዳን አባቷ ዳዊት በገናውን እየደረደረ ጸሐፊው የነበረው እዝራም መሰንቆውን ይዞ ቅዱሳን መላእክት ነቢያትና ጻድቃን እያመሰገኗት በብሩህ ደመና ወደ ሰማይ አረገች። ከዛም በክብር ተቀመጠች። በዛም ስፍራ ሁለተኛ ሞት የለም፣ ሐዘን፣ ጩኸትና ስቃይ የለም፣ የቀደመው ስርዓት አልፏልና ይላል ራእይ 21 ከ4 እስከ 5። የእመቤታችን ዕርገትም በመጽሐፍ ቅዱስ ከተገለጸው ከነ ሄኖክና ኤልያስ ዕርገት የተለየ ነው። ሄኖክ ወደ ሰማይ ያረገው በምድር ሳለ እግዚአብሔርን በእምነቱና በመልካም ስራው ስላስደሰተና በስራውም ቅዱስ ሆኖ ስለተገኘ ሞትን እንዳያይ አረገ። ወደፊት ገና ሞት ይጠብቀዋል። ሞቱም ትንሣኤ ዘጉባኤ ያስፈልገዋል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወሰደው አልተገኘም። ዕብራውያን 11:5። ነቢዩ ኤልያስም በእሳት ሰረገላ ተነጥቋል። እነሆ የእሳት ሰረገላና የእሳት ፈረሶች በመካከላቸው ገብተው ከፈሏቸው። ኤልያስም በአውሎ ነፋስ ወደ ሰማይ ወጣ። ሁለተኛ ነገሥት ከ2 እስከ 10። ነቢዩ በእሳት ሰረገላም ቢነጠቅም ወደፊት ሞት ይጠብቀዋል፣ ትንሣኤ ዘጉባኤም ያስፈልገዋል። ኢትዮጵያዊው ሊቅ ቅዱስ ያሬድም በድርሰቱ ስለ ዕርገቷ ጽፏል። በቃሏ የታመነች በስራዋም የተወደደች ቅድስት ድንግል ማርያምን መላእክት እያመሰገኗትና በመንፈሳዊ ደስታ እያጀቧት ወደ ሰማይ አሳረጓት ሲል በዘመረው መዝሙር አስረድቷል።
ውስተ ሰማይ ለእግዚአብሔር ይባርክዎ ኩሉ አዕዋፈ ሰማይ ለእግዚአብሔር ይባርክዎ ኩሉ አራዊት ወእንስሳ ለእግዚአብሔር ይባርክዎ ደቂቀ እጓለ እመሕያው ለእግዚአብሔር ይባርክዎ እስራኤል ለእግዚአብሔር ይባርክዎ ካህናተ እግዚእ ለእግዚአብሔር ይባርክዎ አግብርተ እግዚእ ለእግዚአብሔር ይባርክዎ መንፈስ ወነፍሰ ጻድቃን ለእግዚአብሔር ይባርክዎ ጻድቃን ወትሑታነ ልብ ለእግዚአብሔር ይባርክዎ አናንያ ወአዛርያ ወሚሳኤል ለእግዚአብሔር። ንባርኮ ለአብ ወወልድ ወመንፈስ ቅዱስ።
ግነዩ ለእግዚአብሔር እስመ ኄር፣ ግነዩ ለአምላከ አማልክት፣ ግነዩ ለእግዚአ አጋእዝት ዘገብረ ዐቢየ ወመንክረ ባሕቲቱ ዘገብረ ሰማያተ በጥበቡ ዘአጽንዓ ለምድር ዲበ ማይ።
ለዓለም ምሕረቱ።
ዘነጽሖ ለፈርዖን ወለኃይሉ ውስተ ባሕረ ኤርትራ።
እስመ ለዓለም ምሕረቱ።
ወአውፅኦሙ ለሕዝቡ ውስተ ገዳም።
እስመ ለዓለም ምሕረቱ።
ወአውፅአ ማየ እምኰኵሕ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ዐበይተ።
እስመ ለዓለም ምሕረቱ።
ወቀተለ ነገሥተ ጽኑዓነ።
እስመ ለዓለም ምሕረቱ።
ለሴዎን ንጉሠ አሞሬዎን።
እስመ ለዓለም ምሕረቱ።
ወለዐግ ንጉሠ ባሳን።
እስመ ለዓለም ምሕረቱ።
ወወሀበ ምድሮሙ ርስተ።
እስመ ለዓለም ምሕረቱ።
ርስተ እስራኤል ገብሩ።
እስመ ለዓለም ምሕረቱ።
እስመ ተዘከረነ እግዚአብሔር በሕማምነ።
እስመ ለዓለም ምሕረቱ።
ወአድኀነነ እምእደ ፀርነ።
እስመ ለዓለም ምሕረቱ።
ዘይሁብ ሲሳየ ለኵሉ ዘሥጋ።
እስመ ለዓለም ምሕረቱ።
ግነዩ ለአምላከ ሰማይ።
ንኡስ አነ እምአኀውየ ወርእየ አባግዐ አቡየ። ወአጻብዕየ ያስተዋድዳ መዝሙረ።
መኑ ነገሮ ለእግዚእ።
ውእቱ እግዚአብሔር ወውእቱ ሰምዐኒ።
ፈነወ መልአኮ ለአድኀነኒ።
ወነሥአኒ እምአግዓቡየ።
ቅመ ቅዱሰ። ወኢሠምረ ቦሙ እግዚአብሔር።
ሰናያን ወልሂቃን።
ወኢሠምረ ቦሙ እግዚአብሔር።
ወወፃእኩ ለትእኅዞቱ ለሕዝብ ነኪር።
ወረገመኒ በአማልክቲሁ ርኩሳን።
ወአንሰ ነሣእኩ ሠለስተ አእባነ እምውስተ ፈለግ።
ወጸፍክዎ ውስተ ፍጽሙ።
ውስተ ፍጽሙ።
አሜሃ ወድቀ በኃይለ እግዚአብሔር።
ወአንሰ ነሣእኩ ዘእምላዕሌሁ ሰይፈ።
ወመተርኩ ርእሶ ለጎልያድ።
ወአሰሰልኩ ጽዕለተ እምደቂቀ እስራኤል።
ስብሐት ለአብ ወወልድ ወመንፈስ ቅዱስ።
ለዓለም ወለዓለመ ዓለም።
እግዚኦ ኢትጸመመኒ ስእለትየ።
እስመ አፈ ዐማፂ ወአፈ ኃጥእ አብቀዉ ላዕሌየ።
ወነበቡ ላዕሌየ በልሳነ ዐመፃ።
ዐገቱኒ በጽልእ።
ወጸብኡኒ በከንቱ።
ለእመ አፍቀሩኒ አስተዋደዩኒ።
ወአንሰ እጼሊ።
ፈደዩኒ እኪተ ህየንተ ሠናይት።
ወአኅጥእዋ ውሉደ ለነፍስየ። ወጸልኡኒ ህየንተ ዘአፍቀርክዎሙ።
ሢም ላዕሌሁ ኃጥአ።
ወሰይጣን ይቁም በየማኑ።
ወሶበሂ ይትዋቀሥ ይንሣእ ተመዊኦ።
ወጸሎቶሂ ትኩኖ ጌጋየ።
ወይኩና መዋዕሊሁ ኅዳጠ።
ወሢመቶሂ ይንሣእ ባዕድ።
ወይኩኑ ደቂቁ እጓለ ማውታ።
ወብእሲቱሂ ትኩን መበለተ።
ይትሀወኩ ደቂቁ ይፍልሱ ወያስተፍእሙ።
ወይስድድዎሙ እምአብያቲሆሙ።
ወይበርብሮ በዓለ ዕዳ ኵሎ ንዋዮ።
ወየሐብልዮ ነኪር ኵሎ ተግባሮ።
ወኢይርከብ ዘይረድኦ።
ወኢይምሐርዎሙ ለእጓለ ማውታሁ።
ወይሠረዉ ደቂቁ።
በአሐቲ ትውልድ ትደምሰስ ስሙ።
ወትዘከር ኃጢአተ አቡሁ በቅድመ እግዚአብሔር።
ወኢይደምሰስ ጌጋያ ለእሙ።
ወየሀሉ ቅድመ እግዚአብሔር በኵሉ ጊዜ።
ወይጥፋእ እምድር ዝክሩ።
እስመ ኢተዘከረ ይግበር ምጽዋተ።
ሰደደ ብእሴ ነዳየ ወምስኪነ።
ጥቡዕ ልቡ ለቀቲል።
አብደራ ለመርገም ወትምጽዎ።
አበያ ለበረከት ወትርሐቅ እምኔሁ።
ወለብሳ ለመርገም ከመ ልብስ።
ወቦአ ከመ ማይ ውስተ አማዑቱ።
ወከመ ቅብእ ውስተ አዕጽምቲሁ።
ለትኩኖ ከመ ልብስ ዘይትዐጸፍ።
ወከመ ቅናት ዘይቀንት ዘልፈ።
ዝ ግብር ለእለ ያስተዋደዩኒ ኀበ እግዚአብሔር።
ወለእለ ይነቡ እኩየ ላዕለ ነፍስየ።
በምክረ ረሲዓን ወዘኢነበረ ውስተ መንበረ መሳልቃን። ወዘሕጎ ያነብብ መዓልተ ወሌሊተ። እንተ ትሁብ ፍሬሃ በበጊዜሃ።
ቆጽላኒ ኢይትነገር።
ወኵሎ ዘገብረ ይፌጽም።
አኮ ከመዝ ኃጥኣንሰ አኮ ከመዝ።
ዳእሙ ከመ መሬት ዘይግሕፎ ነፋስ እምገጸ ምድር። ወኃጥኣን ውስተ ምክረ ጻድቃን።
እስመ የአምር እግዚአብሔር ፍኖቶሙ ለጻድቃን።
ወፍኖቶሙሰ ለኃጥኣን ትጠፍእ።
ንሴብሖ